ስልጣን የያዙበት ዕድሜ እንደ ሙአመር ቃዛፊ፣ እንደ ሳሙኤል ኬንዮንዶ 20ዎቹ ማብቂያ አልነበረም። ይልቅዬ በዕድሜም በማዕረግም ከመንግስቱ ኃይለማርያም ጋር ይቀራረባሉ። ግን እንደ ሁሉም ቆፍጣና ወታደር ናቸው። እንደ ሁሉም ስልጣን የያዙት በመፈንቅለ መንግስት ነው። እንደ መንግስቱ ሻለቃ። መንግስቱን በአንድ ዓመት በልጠው ሀቻምና መስከረም በ34 ዓመታቸው የቡርኪና ፋሶ መሪ ሆኑ። ኢብራሂም ትራኦሬ ከቶማስ ኢሶዶሬ ንኦሌ ሳንካራ ጋር ደግሞ በብዙ ነገር ተመሳሳይ ናቸው። እርግጥ ነው እንደ ሳንካራ የማርክሲስት ሌኒኒስትን አስተምሮ ማንበብ፣ ማጥናት መመሰጣቸው በግልጽ አይታወቅም። ግን ከሳንካራ ጋር የአንድ ሀገር ልጅ፣ እንደ ሳንካራ ወታደር፣ ከካፒታሊስቱ አስተሳሰብ ፈቀቅ ራቅ፣ ወደ ግራው ርዕዮተ ዓለም ዘንበል፣ አፍሪቃዊነትን ጠበቅ የሚያደርግ መርህ ይከተላሉ። ልክ እንደ ሳንካራ በወጣቶች ዘንድ ዝነኛ፣ በማህበራዊ መገናኛ ዘዴዎች ደግሞ ጀግና ናቸው። ሻለቃ ኢብራሂም ትራኦሬ በዓለም አቀፍ ደረጃም የወጣት አብዮተኛ አብነት ናቸው ይላሉ የቻተም ሃውስ የፖለቲካ ተንታኝ ፖል ሜሊ።
Internationally, Ibrahim Traoré has the image
በዓለም አቀፍ ደረጃ ኢብራሂም ትራኦሬ የቀድሞዋን ቅኝ ገዢ የፈረንሳይን ጫና የተቋቋሙ የወጣት አብዮተኞች አብነት ናቸው። ምዕራብ አፍሪቃም በዲያስፖራውም ዘንድ በእውነቱ ከፍተኛ አድናቆት እያገኙ ነው።
Diaspora space, he's really getting an echo.
የሰብአዊ መብት ተሟጋቾች ግን ስለ ትራኦሬ የሚሉት ከዚህ ፍጹም ተቃራኒውን ነው። ተቃርኖው እንዴት ይብራራ ይሆን? My name is Negash Mohammed and I work at DW.